ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም እንደሚሆን እገምታለሁኝ። ዛሬ ደግሞ የምነጋገረው ስለ ራስህን እንዴት ነው የምታየው፣ ራስሽን እንዴት ነው የምታየው የሚለውን ነው። ራስህን or ራስሽን እንዴት ነው የምታየው፣ ምን አይነት ግምት ነው ያለው ስለ ራስሽ ያለሽ ግምት የሚለውን ነው። እና how you think about yourself ነው። እንዴት ነው ራስሽን የምታየው? እንዴት ተቀብለሽዋል ራስሽን? ለምን በዋናነት ትልቁ ነገር self acceptance ነው። Self acceptance ማለት ራስን መቀበል ማለት ነው። ራስህን ምንም ሁን ምን በአንተነት ኩራ እንጂ አትፈር። ምንም ያሳፍር ነገር የለም። መጀመሪያ ራስህን መቀበል አለብህ። ከ self confidence እና ራስን ከመውደድ በፊት ራስን መቀበል በዋናነት ዋናው ነገር ራስን መቀበል ነው። ራስን ስትቀበል ነው ራስን የምትወደው። ራስን ስትቀበል ነው confidence የሚኖረው ማለት ነው። ስለዚህ ራስን መቀበል ማለት ምንድን ነው? እንዴት ነው የምትቀበለው ራስህን ለሚለው ነገር አንደኛ ነገር ምንድን ነው? ሰዎች እኛ የምንደክመው መቀየር በማንችላቸው ነገሮች ላይ ብቻ ነው። በጣም most people ማለት ነው የሚደክመው መቀየር በማይችለው ነገር ላይ ነው። መቀየር የማይችለው ነገር ምንድን ነው? መቀየር የማትችላቸው ነገሮች እና መቀየር የምችላቸው ነገሮች አሉ። እዚህ ምድር ላይ ስትፈጠር ልትቀይራቸውና ላትቀይራቸው የምችላቸው ነገሮች አሉ። የማትቀይራቸው ነገሮች ምንድን ናቸው? የማትቀይራቸው እናትና አባትህን አሁን ልትቀይራቸው አትችልም። የመጣህበት በእነሱ ነውና እዚህ ምድር ላይ ስትመጣ፣ እዚህ ምድር እንድትመጣ፣ ወደዚህ ምድር እንድትመጣ፣ ወደዚህ ምድር እንድትገባ የተፈቀደልህ በእነሱ ውስጥ ነው እና እነሱ ልትቀይራቸው አትችልም። ምንም ነገር ቢሆኑ፣ መጥፎም ይሆኑ ጥሩም ይሆኑ፣ ብቻ ግን እነሱ መለወጥ አትችልም። እህት ወንድሞች ልትቀይራቸው ልትለውጣቸው አትችልም። አንተ ጾታህን ልትቀይር ልትለውጥ አትችልም። You see? ስለዚህ ልትቀይርና ልትለውጣቸው የማትችላቸው ነገር ላይ ብዙ አትድከም። ምንም አያደክም፣ አትድከም። ልትቀይራቸው አትችልም። አንዳንድ ሰው ስለ ቤተሰቦቹ በጣም ይናደዳል። እኔ በቃ እንደዚህ ከነዚህ ተፈጥሬ እንደዚህ ሆኜ ይላል። ጨካኞች ናቸው፣ ክፉዎች ናቸው ይላል። ናቸው በቃ move on፣ በቃ ተዋቸው እነሱ። እናንተ ተንቀሳቀስ፣ የራስን ነገር ስራ። ለምን በእነሱ ስትደክም ምንም ነገር የነሱን መለወጥ የማትችለው ነገር ላይ ነው እየደከምክ ያለ ነው። Plus ደግሞ maybe በመልክ ሊሆን ይችላል የምትደክመው። Maybe በመልክሽ አይንሽ፣ maybe በአፍንጫሽ፣ ወይ የፊትሽ color፣ maybe የፊትሽ ቅርጽ፣ maybe ፀጉርሽ፣ ብቻ ግን በአፈጣጠርሽ፣ ብቻ በ posture ሽ ሊሆን ይችላል፣ በጥፍርሽ፣ በ hand ሽ፣ ብቻ በአካል ጉዳተኝነትሽ ሊሆን ይችላል። Maybe ማየት የተሳነው፣ ጆሮ መስማት የተሳነው ሊሆን ይችላል። እጅ እንደኔ የሌለው ሊሆን ይችላል። እግር የተቆረጠ ሊሆን ይችላል ምናምን፣ doesn't matter፣ ምንም ሁን ምን፣ ብቻ ግን አንተ ራስን ተቀበለው። ዋናው ነገር ራስን መቀበል ነው። ራስን መቀበል ነው ወንድሜ። ራስን ካልተቀበልክ ነው የምትሞተው። ራስህን መቀበል ግድ ይልሃል። በአንተነት ልትኮራ ይገባል። ምንም ሁን ምን አንተ ካልኮራህበት አንተነትህን ማንም ሰው ሊኮራልህ አይችልም። አንዳንድ ሰው በጣም አፍቅሮ በጣም እኮ አፈቀርኩት ይላል። ራስሽን ታፈቅሪያለሽ ተብሎ ወይ ተብላ ብትጠየቅ ግን ራስን ማፍቀር ምንድን ነው? ኧረ እኔ ራሴን አላፈቅርም ትላለች። ወይም ደግሞ of course ራሴንማ አፈቅራለሁ ትላለች። ነገር ግን ራሷን የማፍቀር ግን ምንም አይነት ነገር ግን አታይባትም። ስለዚህ በዋናነት ራስህን መቀበል አለብህ ማለት ነው። ራስህን እንዴት ነው አንተ የምታየው? አሸናፊ እንደሆንክ ነው የምታየው? ወደዚህ ምድር ስትመጣ ልታሸንፍ የመጣ ሰው እንደሆንክ ነው የምታስበው? ወይንስ የኗሪዎች አኗኗሪ ነኝ ብለህ ነው የምታስበው? ወይንስ power የሌለህ የማይገባኝ በቃ መልካም ነገር ስኬት ነገሮች በሙሉ ሊገቡኝ አይችሉም እኔ ብለህ ነው? ሞገስ የለኝም፣ በሚሄድበት ሁሉ ሰው ሊያዳምጠኝ አይችልም ብለህ ነው የምታስበው? ወይንስ ምን አይነት ሰው ነኝ ብለህ ነው የምታስበው? ወይንስ አቅም እኮ አለኝ፣ ኃይል እኮ አለኝ፣ ነገር ግን የሚረዳኝ ሰው የለም ብለህ ነው የምታስበው? You are enough for yourself። አንተ ብቻህን በቂ ነህ ለራስህ። ማንም አጋዥ አያስፈልግህም። Believe me፣ አንተ ራስህን ስትቀበለው አንተ ራስህ powerful እንደሆነ ውስጥህ ማንም ሰው ያለው ታላላቅ ሰው ያለው power እኩል እንደሆነ አንተ ውስጥ ያለው energy ስታቅ ማንም ሰው እንደማያስፈልግ ታውቃለህ። እኩል የሆነ ኃይል ነው የተለቀቀው እዚህ ምድር ላይ። ሁሉም ሰው ሲመጣ እኩል የሆነ ኃይል፣ እኩል የሆነ energy ይዞ ነው የመጣው። ስለዚህ ያንን energy እንዴት ትጠቀመዋለህ? እንዴትስ ነው የምትቀበለው? ሳትቀበለው እንዴት ብሎ ልትጠቀመው ትችላለህ? አንዳንድ ሰው ኦ ይሄ እኮ በጣም ጎበዝ ነው፣ ይሄ እኮ በጣም እንደዚህ ነው እያለ ስለ ጓደኛ ያደናንቃል። ስለ ራሱ ግን ምንም አይነት ነገር point የሚሆን view የለውም። ስለዚህ እንዴት ነው ታዲያ ያ ሰው ታዲያ የሚቀየረው ወይም ደግሞ አንድ እርምጃ በህይወቱ ሊጓዝ የሚችለው? አይችልም። በጣም ነው የሚከብደው። ለምን? ራሱን አልተቀበለማ። አንዳንድ ሰው እጅግ ሰው አፍቅሮ አፈቀርኩኝ ይላል። መጀመሪያ ግን ራሱን ግን አፍቅሬያለሁ ብሎ አያውቅም። ራሱን እንደሚወድ ራሱ እርግጠኛ አይደለም። ራስን እንደምትወድ መጀመሪያ እርግጠኛ ነው። እንዴት ነው እርግጠኛ የምትሆነው? አንደኛ ነገር ሁልጊዜ ንገረው ራስን እንደምታፈቅረው። እስኪ ራስን በመስታወት፣ ማንም ሰው በመስታወት ራሱን ሲያይ እንደሚያምር አይታየውም። Especially የሆነ ነገር ስኬት ላይ የሌለ ሰው ከሆነ፣ የሆነ ነገር እንከን እንዳለበት የሚያውቅ ሰው ከሆነ ልክ ሲያይ darkness ነው የሚታየው። Most people ማለት ነው። በጣም ብዙ ሰው መስታወት ሲያይ ራሱን የሚያየው እንደ darkness ነው። የሆነ በቃ የሚያስጠላ ሰው፣ ምኑም የማያምር ሰው even እንደሚያምር እንኳን አይቶ "Wow፣ አይኔ ግን ያምራል" ወይም ደግሞ "Wow፣ ፀጉሬ ያምራል" ወይ የሆነ ነገር ያምራል እና ወዲያው ግን የራሱን ደካማ ጎኑ ወይ ደግሞ ያልተሳካለትን part ያስብና ግን ምን ዋጋ አለው ይላል። You see፣ ራስን እኮ ስላልተቀበልከው ነው እንደዛ የምትለው። ራስን ሲጀምር ስትቀበል እኮ አንተ ደካማ ጎንና ጠንካራ ጎንህን ለይተህ ታውቃለህ። ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? ምንድን ነው ማድረግ ያለብኝ የሚለውን ነገር ታውቀዋለህ። አብዛኛው ሰው ደካማና ጠንካራ ጎኑን አያውቅም። ለምሳሌ ውሸታም ሰው ውሸታም ነህ ስትለው እኔ ውሸታም አይደለሁም ይላል፣ ግን እኮ ይዋሻል። Maybe እንደሚዋሽ ሁላ ላያውቅ ይችላል። ለውሸቱ reason ሊያቀርብልህ ይችላል። አይ እኔ እኮ የዋሸሁት እንዲህ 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 እኮ ስለሆነ ነው ያደረግኩት፣ እንዲህ እንዲህ እኮ ስላደረግኩኝ ነው እኔ የተናገርኳቸው ይልሃል። You see፣ reason ያቀርባል እንጂ ጥፋቱን እንኳን እንደ ጥፋት አያየውም። ለምን? ራሱን አያውቀውም፣ ራሱን አልተቀበለውም። ገብቷችኋል? ስለዚህ ራስን መቀበል አለብን። መጀመሪያ አንተነትህን ተቀበለው። አንተ ማን እንደሆንክ እስኪ እየው። ራስህን በሙሉ ያለህን ነገር personality outside ያለው የሚታየው ነገር በሙሉ ልትለውጣቸው ስለማትችል፣ አሁን የአፍንጫዬን ቅርጽ፣ የአይኔን ልቀይር አልችልም። ልቀይር ስለማትችል እነሱን ተቀበላቸው። በእነሱ ውበት ፍጠርበት። አንተ ስትኮራባቸው የሚኮራባቸው ሌሎች ሰዎች ይመጣሉ። በአንተነት የሚኮራባቸው ሰዎች ይመጣሉ። አንተ ግን ካፈርክበት ግን ማንም ሰው ሊኮራባህ አይችልም። መጀመሪያ አንተ ነህ በአንተነት ልትኮራ የምትችለው። ስለዚህ ምንድን ነው how you think about yourself? Accept your everything, I mean, like everything። ስለ አንተ ያለህን ነገሮች በሙሉ ተቀበል። ምንም እንከን አትስጥ፣ በቃ ተቀበል። ከዚያ በኋላ ወደ ሁለተኛ እርምጃ ትመጣለህ። የቱ ነው ደካማ ጎኔ? የቱ ነው ጠንካራ ጎኔ? ምንድነው ማስተካከል ያለብኝ? ምን ላይ ነው ደግሞ ትኩረት መስጠት ያለብኝ? ከዚህ በፊት ያጠፋሁት ነገር ምንድነው? ምንድነው ትምህርት ውስጥ ያሳለፍኩት ነገር? ስለዚህ እንዴት ነው የማደርገው? ለ next ላይ እንዴት ነው መሰናክሎች ብዙ ሳይበዙ solve አድርጊያቸው ማለፍ የምችላቸው ነገሮች ትላለህ። ለምን? መጀመሪያ accept አድርገሃል ራስህ። Acceptance ያስፈልጋል። እነዛ ነገሮች ከሌሉ ግን ብዙ ሰው በህልም ነው የሚኖረው። በህልም ህልመኛ ነው። Fantasy fallacy ይፈልጋል። ይሄ fantasy የሆነ ህይወት ይፈልጋል። በቃ በሰመመን ነገሮች image እያደረገ እንደዚህ አይነት ቤት ስኖር፣ እንደዚህ ሳደርግ፣ እንደዚህ ሳደርግ፣ እንደዚህ ለብሼ ፓርቲ ላይ ስሄድ፣ እንደዚህ ሳደርግ፣ ለ wedding እንደዚህ ስደርግ ነገር እኮ አይኖረውም። ወደ ራስን አታታለው። ገብቶሃል? ራስን ማታለል ሳይሆን ወደ reality ው ና። Reality ው ጋር ስትመጣ የለም ያ ነገር። ከሌለ ደግሞ ወደ መኖር ታመጣዋለህ። አለበለዚያ ግን በ dream ብቻ ግን ስትኖር ግን ምንም ነገር ማድረግ አትችልም። ምንም dream ውስጥ ነው ያለኸው፣ fantasy ላይ ነው ያለኸው። በቃ ይሄን ሳደርግ እንደዚህ ስል እዛ beach ሄጄ ስዝናና ያ ማረፍ ያለብኝ ሂልተን ሆቴል ነው፣ no፣ Marriott ይሻላል። I think ኢንተርኔት ውስጥ እገባለሁ ሁላ እኮ ታያለህ፣ ያለ ምንም ነገር በባዶ። ለምን? Fantasy ውስጥ ነው ያለው፣ ህልም ውስጥ ነው ያለው፣ dream ውስጥ ነው ያለው። DV ሞልተላ አሜሪካ ስትሄድ አሜሪካ ሄደህ የምትሰራቸው ስራዎች ምናምን የምታስበው all in all በቃ dream ነው። በህይወት ያልጨበጥከው ያልያዝከውን ነገር ነው። ለምን ራስን አትወደውም? ራስን አልተቀበልክም። ለምን ራስን ታታልለዋለህ? ስለዚህ ራስን ስትቀበል reality ወደሚለው ነገር ትመጣለህ። ምንድን ነው አሁን ያለሁበት ነገር? ምንድን ነው ያለሁበት ደረጃ? ምን አለኝ? ምን የለኝም? ምን ሊኖረኝ ይችላል? በምንድን ነው መጀመር ያለብኝ? የሆነ ነገር በምን ልጀምር? Something ምን ላድርግ? Just for starting, like ለመጀመሪያ ያክል ምንድን ነው መጠቀም ያለብኝ ወደሚለው ነገር ትመጣለህ። ለምን? ራስን ተቀብለኸዋላ። ከአንተ ውጭ ለራስ የሚያዝን ማንም የለም። በዛ ላይ ደግሞ ለራስህ ይቅርታ አድርግለት። ትልቁ ነገር ብዙዎቻችን ሰዎችን ይቅርታ እንጠይቃለን። የምንወደውን ያፈቀርነውን ሰው ቤተሰብ ሊሆን ይችላል። እነሱን ያስቀየምናቸውን ነገሮች ይቅርታ አድርጉልን ብለን እንጠይቃለን። ነገር ግን ለራሳችን ይቅርታ አላደረግንም። ለዛ እኮ ነው unhappy የምንሆነው። ለዛ እኮ ነው satisfaction አይኖረንም። Even እያገኘን እንኳን የሆነ ነገር የምንፈልጋቸውን ነገሮች እንኳን እያገኘን እጃችን ውስጥ እንኳን እየገቡ ፕላናችን መሰረት እንኳን እየኖርን ነገር ግን unhappy ነን። ለምን ይመስላችኋል እንደዛ ምንሆነው? Unsatisfaction፣ በቃ ምንም አይነት satisfaction ውስጣችን ውስጥ አይኖርም፣ አንጠግብም። በቃ ሁልጊዜ እንደተራብን ነው የምንሮጠው። ለምን ይመስላችኋል እንደዛ የምንሆነው? ለራሳችን እኮ forgiveness እኮ ስላልሰጠን ነው። መጀመሪያ ይቅርታ ለራስ ነው። ራስን እስኪ ይቅርታ አድርግለት። ብዙ ሰው ከራሳችን ጋር የተጣላን ሰዎች ነው ያለነው። ከራሳችን ጋር በቃ ልክ ራስን ስታስብ የማይችል ደነዝ፣ ደደብ፣ በሰው ዘንድ ውስጥ ያልተከበረ፣ ምንም ጥቅም የሌለው፣ ተጽዕኖ ሳይፈጥር የሚሞት፣ እንኳን አይደለም ለእናትና ለአባቱ ወይም ለሰፈር ሰው ወይም ለትውልድ አይደለም ለራሱ ራሱ ያልጠቀመ። You see፣ ከራስ ጋር መጣላትን እኮ ነው የሚያሳየው። ስለዚህ መጀመሪያ ከራስ ጋር ታረቅ፣ ይቅርታ ጠይቀው፣ ራስህን forgiveness ይቅርታ ስጠው። ከአንተ ውጭ ማን አለው? ማንም እኮ ሊረዳህ አይችልም። ያንተን ውስጥ አንተ ብቻ ነው የምታውቀው። ማንም ሰው ሊረዳህ አይችልም። ለዛ ራስህን accept አድርገህ ይቅርታ ልታደርግለት ይገባል። መጀመሪያ ሌሎች ሰዎችን ይቅርታ ስታስቀይም ሰዎችን ይቅርታ ትላለህ፣ ግን still unhappy ነህ። የሆነ ነገር ትፈልጋለህ፣ ያን ነገር ታገኛለህ፣ ግን still unhappy ነህ። ቤተሰቦችን መርዳት፣ ቤተሰቦችን መለወጥ ሊሆን ይችላል፣ ታደርጋለህ፣ ነገር ግን still unhappy ነህ። የሚወድህን ሰው ማግባት ትፈልጋለህ፣ ነገር ግን አግብተህም still unhappy ነህ። ለምን? ለራስህ ምንም አይነት ግምት የለህም። ይገባኛል፣ ይሄ ነገር ሁሉ መልካም ነገር ሁሉ ይገባኛል የሚል ነገር የለህም። እኔ የመጣሁት በቃ ዝም ብሎ meaningless ለሆነ ህይወት ነው የመጣሁት ብለህ ነው የምታስበው። You see፣ በቃ የሆነ ነገር ስሞክር ይበላሻል፣ የሆነ ነገር ስሞክር ይበላሻል። በቃ እኔ እኮ ደነዝ ነኝ፣ በቃ ድንጋይ ነኝ፣ እንዴት ግን ሊበላሽብኝ ይችላል? ምን አይነት ግን ሰው ብሆን ነው እያልክ ከራስህ ጋር ተጣልተሃል። You see፣ በምሄድበት ሰዓቶች ሁሉ ሰዎች አይቀበሉኝም፣ ግን ምንድን ነው ከኔ ጋር ያለው ችግር ትላለህ። አይምሮ ውስጥ እኮ ነው ያለው እንጂ እኮ ሰዎች እኮ ሳይቀበሉ ቀርቶ አይደለም። አይምሮ ውስጥ ግን build ያደረገው ነገር ሰው እንደማይቀበል ነው። ስለዚህ ሰው እንዴት ብሎ ይቀበል? Even እንኳን በሌላ ሰዎቹ ሌላ ነገር ሀሳብ ውስጥ ገብተው ሌሎች ነገሮችን እያሰላሰሉ ኩስትር ብለው ወይ ትክዝ ብለው ስታይ እኔን እኮ ጠልቶ ነው የሚያይ ትላለህ። ለምን? ለራስ ግምት የለህም፣ ጥሩ ግምት። ሁሉም ሰው ግን እንደሚወድ ግን ስታግን totally negative አታስበው። በብዙ መካከል፣ በህዝብ መካከል እንኳን በጉባኤ መካከል እየቆምክ፣ በትልልቅ ኮንፈረንስ ውስጥ እየቆምክ እንኳን ጉዳይ አይደለም። ሰው የሚንቅ የሚጠላ አይመስልህም። ለምን? ለራስ ያለ value ከፍ ያለ ነው። በቃ አንተ ሰው ነህ፣ ልትናቅ አትችልም ብለህ ነው የምታስበው። You see፣ ስለዚህ reality ን ስጠው ለራስህ፣ reality ያለህበትን ነገር ምን አይነት ሰው እንደሆንክ ስጠው። አንዳንድ ሰው ትልቅ ነገር image ለራሱ ይስላል፣ ራሱን ይኮፍሳል የሌለበትን። ያ ደግሞ unhappy ያደርገዋል። ለምን? ያ ሰው አይደለማ። You see፣ አንዳንድ ታዋቂ ሰዎችን አታየው? ሰዎች በጣም ያደንቋቸዋል፣ በጣም ይወዷቸዋል ምናምን ነገር፣ ነገር ግን ሰዎቹ እጅግ unhappy ናቸው። ይጠጣሉ፣ ያጨሳሉ፣ ይቅማሉ፣ በቃ unhappy የሆነ ህይወት ይኖራሉ። ለምን? ውስጣቸው እነሱ ናቸው የሚያውቁት። እነዛ ሰዎች መልካሞች አይደሉም። እነዛ ሰዎች ደግ አይደሉም። እነዛ ሰዎች ተጽዕኖ ፈጣሪ አይደሉም። እነዛ ሰዎች ደግሞ የሰሩ ሰዎች አይደሉም። Just maybe በአቋራጭ የተጠቀሙ ምናምን ናቸው። ያ ነገር ደግሞ unhappiness አይሰጣቸውም። Happiness ስለማይሰጣቸው unhappy ነው የሚሆኑት። ለራሳቸው ያላቸው value የወደቀ ነው። ስለዚህ ለራስህ የምትሰጠው value ነው ትልቁ ነገር ለህይወትህ ዋስትና የሚሰጥህ። አለበለዚያ ግን ለራስህ ምንም ነገር ራስን accept ካላደረግህ ግን ያ ትልቁ ሞትህ ነው። በጣም ትልቁ በቃ ጠላትህ ነው ማለት ነው። Plus ደግሞ ለራስህ positive መሆን ንገረው፣ positive ነገር እንደሚሳካልህ ንገረው። እሞክራለሁ ይሳካልናል በለው። በምሄድበት ሁሉ ሰዎች ይቀበሉኛል በለው። እገባለሁ በየ office ኡ በምገባበት ጉዳዮች ሁሉ ሰዎች እኮ እኔን ይቀበሉኛል፣ በፈገግታ ነው የሚያዩኝ ብለህ አስብ። ነገሮች ይሳካሉ ይሆናሉ። እኔ የምሞክራቸው ነገሮች በሙሉ ሳይሳኩ አይቀሩም ብለህ positive ነገር አስብ። የሚወደኝ ሰው አገኛለሁኝ። እኔ በጣም ነው የማምረው። በቃ የሆነ ነገሬን የሚወድ ሰው ይኖራል። ወፍራም ሴት አሁን በራሷ confidence ላይኖራት ይችላል። ነገር ግን ቀጭን ሴት የማይወድ ስንት ወንድ ነው ያለው? ስንት ወንድ ወፍራም ሴት የሚወድ እኮ ወንዶች አሉ። አንዳንድ ሰው ጡቱ ወይ breast ኡ በጣም ትልቅ የሆነ ሰው ያፍራል በራሱ ወይም ሊሸፋፍን ይችላል። ነገር ግን ስንት ነው ትልልቅ ጡት የሚወድ ወንዶች እኮ አሉ አይደል እንዴ? ምን ጥያቄ አለው? ትንሽ አይን የሚወድ ሴት ወንድ አለ። ስለዚህ accept yourself first, accept yourself about your everything ልትቀበዩ ይገባል። በቃ ያንቺን ሁሉ ነገርሽን ተቀበዩ፣ ተቀበለው ነው። በዛ ላይ ደግሞ ምንድነው don't be just regret ነው። አትቆጭ፣ ቁጭት ውስጥ አትግባ። በምታደርጋቸው ነገሮች በቃ አትቆጭ ነው። ስትቆጭ ወደኋላ ስትመለስ ወደፊት ያለውን ነገርህ ነው የምታቃጥለው። ወደፊት ያለውን ነገር ነው የምታቃጥለው። ለምን የኋላ ነው እያሰብክ ያለኸው፣ regret እያደረግክ ነው ያለው። ወይ ይሄን ነገር ባላረኩ፣ ይሄን ነገር ምን ትባላል። መቆጨት ጥሩ ነው ማለት ግን አብረኸው አትኖር። ትቆጫለህ፣ ትምህርት ትወስዳለህ፣ ታልፍበታለህ። አብረኸው ግን ሁል ጊዜ ግን እየኖርክ ስትሄድ ራስን እየኮነንክ unhappy እየሆንክ ትሄዳለህ አሁንም። ስለዚህ የግድ regret ከማድረግ መቆጠብ አለብህ። አንድ ጊዜ ታደርጋለህ፣ ስለዛ ነገርን ታውቀዋለህ፣ ያጠፋውን ጥፋት ታውቃለህ፣ በቃ solve ታደርጋለህ። That's it በቃ ከዛ የሚቀጥለውን እርምጃ ትራመዳለህ። ነገ ላይ ያን ደግመህ ስህተት አትሰራም።
ስለዚህ don't be regret. Plus be good for yourself። አንዳንድ ሰው በጣም kind ነው ለሌላ ሰው፣ በጣም ቸር ነው፣ በጣም ይሰጣል፣ በጣም በቃ ሰዎችን ይንከባከባል፣ ይወዳል ማድረግ። ወደ ራሱ ስትመጣ ግን ዜሮ ነው። ልብሱን እንኳን አይቀይርም። ለብዙ ሰው ግን መልካም ነገሮችን ያደርጋል። ለምን ይመስላችኋል? በራሱ ያፍራል፣ confidence የለውም፣ ራሱን ይጠላል። ለዛ እኮ ነው ለራሱ ቅድሚያ አይሰጥም። ለሌላ ሰዎች ግን በጣም kind ነው፣ በጣም ቸር ነው። ይሄ ሰውዬ እኮ ነው ያደረገልኝ፣ ይሄ ሰውዬ እኮ ነው የገዛልኝ ይላል። Really ይሄ ሰውዬ ሲታይ እንኳን ምንም አይነት ሞገስ የለውም። ለምን? ራሱን አልተቀበለውም፣ ራሱን አይወደውም። ለሌሎች ሰዎች ነው የሚያደርገው፣ ራሱን ሳይቀበል ራሱን ሳይወድ ማለት ነው። ስለዚህ be good for yourself. Plus fact perfect የሆነውን ነገር ለራስህ እወቅ ነው። That's very important thing። ስለዚህ fact የሆነውን ነገር ተቀበል። Fact እውነታ የሆነውን ነገር፣ በህይወት እውነት የሆነውን ነገር አትሽሸው፣ ተቀበለው፣ ተጋፈጠው። እውነታ ነዋ። እውነት የትም ቦታ አያመልጥም። እውነት አብሮ ተከትሎ እንደ ጥላ ነው የሚዞረው። ስለዚህ እውነትን ልትጋፈጠው ነው የሚገባው። Plus ደግሞ ውድቀት እንዳለ ማወቅ አለብህ። ያው ባለፈው ተነጋግረናል። ውድቀት በቃ አለ። በህይወት challenge ኦች አሉ፣ ውድቀቶች አሉ። ትወድቃለህ፣ ትነሳለህ። በውድቀት እየተማርክ የምትሄድ ሰው ነህ። ስለዚህ በውድቀት እየተማርክ የምትሄድ ሰው ከሆንክ ነገ አዲስ ነገር ነው የምታደርገው ማለት ነው። የሆነች ነገር ተሳስተው ዛሬ ላይ የወደካት ነገር አዲስ ነገር ትፈልጋለች ማለት ነው። ስለዚህ አዲስ ነገር ነው፣ ያችን ስህተት አውጥተህ አዲስ ነገር ነው ማለት ነው የምትጨምርባት። የሰው ልጅ body principle by nature ሁልጊዜ አዳዲስ ነገርን የሚፈልግ ነው። 10 ጊዜ መቼም አንድ ሰው ላሊበላን አያይም፣ driver ወይም guide ካልሆነ በስተቀር 10 ጊዜ ላሊበላን ሰው ያያል እንዴ? አያይም እኮ አይደለ? አክሱምን ማየት ይፈልጋል፣ ሀረርን ማየት ይፈልጋል፣ ሌሎች ሌሎች ሀገሮችን። ከዛ ደግሞ ከኢትዮጵያ ወጣ ብሎ ደግሞ ሞምባሳ መሄድ ይፈልጋል፣ እያለ እያለ ዓለምን መዞር ይፈልጋል። ለምን? የሰው ልጅ by nature አዳዲስ ነገር ስለሚፈልግ ማለት ነው። ስለዚህ አዳዲስ ነገር ጥፋት ላይ አዲስ ነገር ነው የምትጨምርለት። ጥፋት ያች ያጠፋት ነገር አውጥተህ ታወጣትና ትጥላታለህ፣ አዲስ ነገር ትጨምርባታለህ። ያ ነገር ተስተካከለ፣ እየተማርክ ትሄዳለህ። በውድቀት እየተማርክ ደግሞ ስትሄድ ደግሞ confidence ነው develop እያረክ የምትሄደው። Confidence more develop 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 እያረክ ትሄዳለህ። ከዛ በኋላ risk በህይወት ሲመጣ አትፈራም፣ ምንም አይመስልም። መፍትሄ ነው የምትፈልግለት። ወዲያው ታውቃለህ የሆነ ነገር something እንደሚመጣ፣ መፍትሄ ያለው ነገር ወዲያው ታመጣለህ። ችግር ካለ መፍትሄ ስላለ፣ መፍትሄ ካለ ደግሞ ችግር ስላለ ማለት ነው። ስለዚህ for yourself እንደምታፈቅረው መንገር ነው። ቅድም ነግሬሃለሁ። ሁልጊዜ እንደምታፈቅር ራስህን ንገረው። መጀመሪያ ሰው አፈቅራለሁ ወይም ደግሞ አፍቅሩኝ ከማለት በፊት ራስህን አፍቅር። ከአንተ በላይ ማንም የሚያፈቅረው ራስህን የለም። Believe me፣ የሆነ ነገር እኮ ሲቆርጥህ የሚሰማህ አንተን ነው። ሌሎቹ ከአንተ ውጭ ያሉት በሙሉ ሊያዝኑ ይችላሉ። ስሜቱ ግን ሊሰማቸው አይችልም። የራስ ምታት ያለበት ሰው ራሱን ነው የሚጠዘጥዘው። ራሱ ባለቤቱን አንተ ራስህን ነው የሚጠዘጥዝህ። የጥርስ ወይም ህመም ሲያምህ ራስህን ነው የሚጠዘጥዝህ። ሌላው ሰው ሰሚ ነው፣ ሰምቶ feel ነው feel የሚያደርገው pain ህን እንጂ ያንተን pain ግን really feel ሊያደርግልህ አይችልም። You see? ስለዚህ ለራስህ አንተው ራስህ መፍትሄ መድኃኒት ልትሆንለት የሚገባው ማለት ነው። ራስህን ውደደው የምልህ ለዛ ነው። በዛ ላይ ደግሞ ምንድነው የመጨረሻው ብቸኝነት ማለት ራስ ጋር መጣላት ነው። ከሰው ጋር ብትጣላ ራስ ጋር ሰላም ከሆንክ happy ሆነህ ትተኛለህ። ቲቪን ታያለህ ወይ መጽሐፍን ታነባለህ ወይም ደግሞ chat አድርገህ ምናምን ትተኛለህ። ከሰው ጋር ብትጣላ በጣም በቃ ይሄ በህይወቴ አስፈላጊ ሰው ነው፣ ልጣላው ወይም ላጣው አልፈልግም የምትለው ሰው ጋር እንኳን ተጣልተህ በቃ ያ ሰው ሂዷል ብለህ ዘግተህ ፋይልህን ዘግተህ ከራስህ ጋር ሰላም ከሆንክ ደስ ብሎ የነገን ፕላን እያደረግክ ታድራለህ። ከራስ ጋር ግን የመጨረሻው ብቸኝነት ማለት ከራስ ጋር ጸብ ነው። ከራስ ጋር ጸብ፣ በቃ እንደማትችል መንገር፣ ምንም ሰው እንዳልሆንክ መንገር፣ ዝም ብለህ ለበቃ የመጣ እዚህ ምድር ላይ ያለ ዓላማ የመጣ ሰው እንደሆንክ መንገር ነው። ምንም ጥቅም የሌለ ሰው አድርጎ ማሰብ፣ ከራስ ጋር መጣላት። በቃ ሁሉም ሰው ሌሎች ሰዎች ይፈለጋሉ፣ አንተ ለማትፈለገው። ጓደኞች አድገዋል፣ ጎረቤቶች አድገዋል፣ የማውቃቸው ሰዎች ተለውጠዋል። በቅርብ ጊዜ እኔ በቃ እዚህ ዳዴ እያልኩኝ ያለሁት። Really ዳዴ ብለሃል፣ ጥሩ ነዋ። ዳዴ እኮ ካልክ እኮ በእግር መቆም መች ይቀራል? ህፃናቶችን አታያቸውም እንዴ? ዳዴ እያሉ ይጀምራሉ። ጎበዝ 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 ይወድቃል። ስንት ጊዜ ነው የሚወድቀው? ከ300 ጊዜ በላይ ይወድቃል ይላል ሳይንስ። ህፃናት እንኳን ለመራመድ ማለት ነው፣ በእግራቸው ለመቆም። ከዛ በኋላ ላይ ግን መቆም ይጀምራሉ። ሲቆሙ አሁንም ይወድቃሉ፣ ሲቆሙ አሁንም ይወድቃሉ እያለ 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 አጥንታቸው strong ይሆናል። ከዚያ በኋላ ላይ ግን መሮጥ ይጀምራሉ። ልክ life ም እንደዛ same thing እንደዛ ነው ማለት ነው። Life ህንም እንደዛ ነው develop የምታደርገው ነው። ስለዚህ ያንተ life ዳዴ እያልክ ነው፣ ገና እየጀመርክ ነው። ይሁን፣ still እየጀመርክ እየሞከርክ ካልተሳካልህም ይሁን፣ ጥሩ ነው።
ስለዚህ ሌላ way ትጀምራለህ ማለት ነው። በሌላ የተደጋገመ ነገር ሞክረህ አንድ አይነት ነገር የማይሳካ ከሆነ ሌላ መንገድ ትፈልጋለህ። ሌላ መንገድ ነው ማለት ነው። አዲስ ነገር ነው ማለት ነው እየፈለገ ያለው። ስለዚህ አዲስ ነገር የሆነች something ነገር ያችን ነገር ትጨምርባታለህ። ያው ያንተን ችግር ራስህ ነህና የምታውቀው ማለት ነው። ስለዚህ ከራስ ጋር አትጣላ። የመጨረሻው ብቸኝነት ማለት ከራስ ጋር መጣላት ነው። ሰዎች ከራሳቸው ጋር ሲጣሉ ብቻ ነው ራሳቸው suicide የሚያደርጉት፣ ታንቀው የሚሞቱት እንጂ ከሰው ጋር ሲጣሉ፣ ከሰው ጋር፣ ከእናት ከአባት ጋር ወይም ከፍቅረኛ ከሚስት ጋር አይምሰላችሁ። Totally no፣ በፍጹም። መጀመሪያም ከራሳቸው ጋር ስለተጣሉ ብቻ ነው እነዛ ሰዎች ራሳቸውን ሊያጠፉ የሚችሉት። ስለዚህ ራስን መጥላት ወይም ደግሞ ለራስ comfort አለመስጠት፣ ራስን ሰላም ስጠው። በቃ ለራስ ሰላም ስጠው። ከአንተ ሌላ ማንም የለውም። ነግሬሃለሁ። በቃ ስትደማ የሚሰማህ አንተ ነው። ሌላን ሰው ማን ይሰማዋል? ያንተ pain ማን ይሰማዋል? የሚወድ ሰው ይኖራል፣ እናት አባት ሊኖር ይችላል። ያ ውስጣቸው stressful ይሆናል፣ በጣም ያዝናሉ፣ ልባቸው ይሰበራል። ነገር ግን still ግን pain ኑ ያለው ግን አንተ ውስጥ ነው እንጂ እኔ ውስጥ የለም፣ ወይም ደግሞ እዛ ሰው ውስጥ የለም። You see፣ ስለዛ እኮ ነው ራስን ተንከባከብ፣ ለራስህ ትልቅ ቦታ ስጠው የምልህ። Attention ስጠው፣ ጊዜ ስጠው፣ ፍቅር ስጠው፣ ተንከባከበው። እንዴት ነው አበባ እኮ ውሃ ስትረጭበት ነው አይደል እንደ የሚለመልመው? ልክ እንደዛ ያንተም ደግሞ ተስፋ ይፈልጋል። ያንተም ህይወት ደግሞ ሞራል ይፈልጋል። ያንተም ህይወት ደግሞ አንተን ራስህን ይፈልጋል። ስለዚህ ለራስህ ጊዜ ስጥ፣ ለራስህ attention ስጥ፣ ለራስህ ደግሞ ይቅርታ አድርግለት። Very important things፣ በጣም very important for all human being፣ ይቅርታ ለራስ ማድረግ ነው። ልክ ይቅርታ ስታደርግ እንደምትችል ታውቃለህ። ልክ ይቅርታ ስታደርግ power እንዳለ ታውቃለህ። ልክ ይቅርታ ስታደርግልህ ለራስህ አቅም እንዳለ ታውቃለህ። መስራት እንደምትችል፣ ከማንም ሰው ጋር እኩል compete ማድረግ እንደምትችል ታውቃለህ። ከየትም ሁና፣ ከየትም ቤተሰብ ውጣ፣ ከየትም religion ና ከየትኛውም ዘርና ከየትኛውም family፣ economically problem ካለበትም family ይሁን ነው፣ social problem፣ personal problem ካለበት፣ በጣም በቃ ነው ቅውስ ካለ ቤተሰቡ ውስጥ ውጣ። Doesn't matter፣ አንተን አይገልጽህም። አንተ ውስጥ energy አለ፣ መቀየር መለወጥ ትችላለህ። ያን ነው ሁልጊዜ ማሰብ ያለብህ። አለበለዚያ አንድ እርምጃ መራመድ አትችልም። Respect yourself, respect yourself, respect yourself, respect your family። ያለህን ነገሮች አድንቅ፣ ያለህን ነገሮች አክብር። እናት አባትህ ችግር የለውም፣ ሰካራም ነው አባትህ፣ እየመጣ እየቀጠቀጠህ ነው ያደግከው። It's okay ቶ ነገር ግን በዛ የግድ መታልና በቃ appreciate አድርግ። ራስ ወደዚህ ምድር መምጣትን appreciate አድርገው። ራስን አክብረው፣ ለራስ ጊዜ ስጠው፣ ለራስ respect ስጠው። አለበለዚያ ማንም ሰው ሊያከብርህ አይችልም። በቃ በእውነት ነው የምላቸው። እኔ አሁን እጄ እንደዚህ ነው ተቆርጧል፣ ምንም ዋጋ የለኝም። እኔ ብል መንገድ ላይ ነው እየለመንኩ የምታገኙኝ እኮ እንደማን እንደ አብዛኛው አካል ጉዳተኛ መንገድ ላይ ነው ቁጭ ብዬ የምታዩ፣ you see። ነገር ግን አልሆንኩኝም። ለምን? Self confidence ኤን አዳብሬ ነዋ። ራሴን ተቀብዬ ራሴ ማንነቴን ተቀበልኩት፣ ወደድኩት፣ እጅግ ወደድኩ፣ ኮራሁበት። ልዩነት ለካ ውበት ነው እንዲህ አልኩኝ። Unique መሆኔን አወቅኩኝ ነው። ከአምስት ሰው ጋር ሲሄድ አምስቱም ሁለት እጅ አላቸው፣ እኔ ግን አንድ እጅ የለኝም። ሰዎች በእኔ ምክንያት እነሱ ይታያሉ። አሀ አልኩኝ፣ በቃ ይሄ ነው እኔ የምፈልገው ነገር አልኩኝ። You see፣ ሰዎች attention ይሰጣሉ። እኔ ጋር የሚሄዱ ሰዎች እኔን ሲያዩ እነዛ ሰዎች አብረው እኩል ይታያሉ። ስለዚህ እኔ ለነዛ ሰዎች ውበት አልሆንኩም እንዴ? ሁኛለሁኝ። Self confidence ማዳበር ግድ ይልሃል። ቀላል አይደለም። ነገር ግን ቀስታ በቀስታ በቀስታ ታበዳብረዋለህ። ራስን ከተቀበልክ በኋላ የሚመጣ ነገር ነው። መጀመሪያ ግን ራስን እስኪ ተቀበለው ነው። ስጥ value ለራስህ ስጥ value፣ ቦታ ስጠው፣ ራስን ቦታ ስጠው። አንዳንድ ሰዎች አላያችሁ የሰው ፎቶ post ያደርጋሉ የራሳቸው profile ላይ፣ ፎቶቸው በፍጹም አታዩትም። የሰው ፎቶ ቆንጆ ቆንጆ ፎቶ እየሰበሰቡ ነው post የሚያደርጉት። Self confidence የላትማ፣ በራሷ አልተቀበለችም። እኔ post ባደርግ እኔ like የሚያደርገኝ ሰው የለም ብላ ነው የዘጋችው። You see፣ ምን ያክል self confidence፣ self acceptance እንዴት ሰውን እንደሚገል፣ በራስ እንኳን መተማመን እንዳይኖርህ ያደርጋል። ነገር ግን እኮ እሷ ውስጥ ያቺ post የምታደርጋት ሴት ውስጥ የሌለ እኮ እሷ ውስጥ አለ። እዚህ ምድር ላይ ያለ ሰው በሙሉ unique የሆነ ነገር አለው። አንተ ውስጥ የሌለ ሌላ ውስጥ አለ፣ ሌላ ውስጥ የሌለ ሌላ ውስጥ አለ። የሚደንቅ ነገር አለ። Personality በቃ gift ማለት ነው፣ የተሰጠን ስጦታ። ነገር ግን ሰው በራሱ ስለማይተማመን ቆንጆ ሴትን ይፈልግና ወይ actor ን ምን post ያደርጋል። ግን እኮ ከእሷ የተሻለ እኮ personality እኮ አንተ አለ። Maybe ቸርነት ሊጎላት ይችላል። መልካምነት ሊጎላት ያች ልጅ ይችላል። Maybe ሀቀኛ ላትሆን ትችላለች። Maybe ለሰው ሩህሩህ ላትሆን ትችላለች። Maybe በጣም selfish፣ ራሷን self center ያደረገች ሊሆን ይችላል። ሁልጊዜ እኔ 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 የምትል ሴት ልትሆን ትችላለች። ነገር ግን አንተ በጣም ቸር ልትሆን ትችላለህ።
Maybe ለሰዎች እጅግ የምታዝን ትሆን፣ you see፣ አንተ ውስጥ የተለየ ነገር የለም እንዲህ ያለ እኮ። ነገር ግን still ሰው የሚጠቀመው የሰውን ፎቶ ይጠቀማል። በጣም ይገርመኛል ምን ያክል self acceptance እንደሌለ ያ ሰው ውስጥ ታያለህ። በራሱ አለመቀበሉ፣ በራሱ እንደሚያፍርበት፣ ሰዎች እንዲያዩት እንደማይፈልግ በዛ ታውቃለህ። ስለዚህ አትዋሽ ራስህን፣ ተቀበለው፣ accept አድርገው። መጀመሪያ በምትሰበሰባቸው ነገር ውስጥ ሁሉ ሞገስ ይሰጥሃል። በምትሄድበት ሁሉ ሰዎች ያከብሩሃል። በእውነት ነው የምልህ። ነገር ግን ራስን ስታከብር፣ ራስን ስትቀበለው ብቻ ነው። ስለዚህ ዛሬ በ self acceptance ራስን ስለመቀበል ተነጋግረናል። እንቀጥላለን። Self confidence ምንድን ነው? ራስን መውደድ ምንድን ነው ወደሚለው ነገር እንቀጥላለን። ሁሉም ያለው mind ውስጥ ነው ወንድሜ፣ mind ሽ ውስጥ ነው ያለው። የምትቀይሪው አንቺ ብቻ ነሽ። ማንም ሰው መጥቶ አይቀይርልሽም። ስለዚህ እነዛን ነገሮች ለመቀየር ሞክር፣ ሞክሪ። ምንድን ነው ችግሬ ብለሽ እስኪ ጻፊ። ለሰውም አትንገሪ፣ ለሰው ለማንም አትንገር። ጓደኛ እስኪ paper ይሁን። ችግራችን እኛ የእኛ ሀገር ችግር መስማት ብቻ ነው። አሉባልታ መስማት፣ ስማ በለው ብቻ ነው ታሪካችን። ለዛ ነው መጻፍ ስለማንችል እኮ ነው። እስኪ ጻፉት። በቃ ምንድን ነው የኔ ስህተቴ፣ ምንድን ነው በቃ የኔ ደካማ ጎኔ ብላችሁ ጻፉት። ከዛ በኋላ ላይ አንደኛ ደካማ ጎን ውሸት፣ ሌብነት፣ ቅጥፍና፣ አስመሳይነት፣ confidence አለመኖር ዘርዝሩት። ራሳችሁ ታውቃላችሁ የራሳችሁን ነገር። ከራሳችሁ ውጭ ማንም አንተን አያውቅም። አንተ ራስህን ራስህን የምታውቀው። ሳትዋሸው be honest for yourself እስኪ ጻፈው። ያለህን በሙሉ ዘርዝረህ ጻፋቸው። ከዚያ በኋላ ላይ ግን አንዱ ስታስተካክል ትሄድና ታጠፋዋለህ። አንዱ ስታስተካክል ትሄድና ታጠፋዋለህ። ልክ አንዱን ስታስተካክል bravo ትላለህ። እኔ እንደዚህ ነኝ። You see, potential እንዳለ፣ አቅም እንዳለ ታውቃለህ። ስለዚህ እነዛን ታስተካክላለህ። በፊት ውሸታም ከነበርክ ስታስተካክል አሁን በ confidence ከሰዎች ጋር እኩል ታወራለህ። ስለዚህ ዛሬ ስለ self acceptance ን ያወራነው፣ እንቀጥላለን። ስለ self confidence፣ ራስን ስለ መውደድ በጣም ብዙ ነው እንቀጥላለን። በጣም ነው የማመሰግነው። በጣም ነው የምወዳችሁ ከልቤ ማለት ነው። ስለዚህ በደንብ እንቀጥላለን። አመሰግናለሁኝ ሁላችሁንም። Bye።